ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል የኦሎምፒክ ውድድሮች ትላንትናም ቀጥለው ተደርገዋል። ዛሬ ለኢትዮጵያ ፍጻሜውን ያገኛል። ኦሎምፒኩ ዛሬ ፍጻሜውን ያገኛል። ዛሬ 3 ሰዓት ረፋድ ላይ እንግዲህ በሴቶች ማራቶን ነው ኢትዮጵያ ውድድሯን የምታጠናቀቀው። ትላንትና የተደረጉ ትልልቅ ውድድሮች አሉ። ኢትዮጵያውያን ሜዳሊያ ሰንጠረዥ ውስጥ የገቡባቸው አዳዲስ ጉዳዮችም እየተነሱ ይገኛሉ። በተለይ በማራቶን የወርቅ ሜዳሊያ ከተገኘ በኋላ የተለያዩ ሀሳብ አስተያየቶች እየተሰጡ ነው የሚገኙት። እነሱንም ወደ እናንተ የምናደርስ ነው የሚሆነው ከኦሎምፒክ ጋር በተያያዘ። ሌላኛው ከአቡበከር ናስር ጋርም የተያዘ መረጃ ወጥቷል። በውሰት ሊያመራ እንደሆነ መረጃዎች እየወጡ ነው። ስለሱ እንነግራችኋለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትላንትና የኮሚኒቲ ሺልድ የፍጻሜ ጨዋታ ተደርጓል። በሁለቱ የማንቸስተር ከተማ ክለቦች መካከል በማንቹሪያን ደርቢ ነው ማንቸስተር ዩናይትድ እና ማንቸስተር ሲቲ ጨዋታቸውን አድርገው ማንቸስተር ሲቲ ሻምፒየን መሆን የቻለው። ነገር ግን ትናንትና ማንቸስተር ዩናይትድ በጨዋታው ላይ በጣም ጥሩ እንቅስቃሴዎችን ሲያደርጉ ተመልክተናል። በፕሪሚየር ሊጉም እንደዚህ መጫወት አለብን ሲሉ ነው አሰልጣኝ ኤሪክ ቴንሃግ ከጨዋታው በኋላ የገለጹት። ጥሩ ነገርን በትናንትናው ጨዋታ ላይ ማሳየት ችለዋል። በፍጹም ቅጣት ምቶች ነው ትናንትና ማንቸስተር ሲቲ ሻምፒየን መሆን የቻለው። ስለሱም ጨዋታ እንነግራችኋለን። የዝውውር መስኮቱ አሁንም እንደቀጠለ ነው። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዝውውር ጉዳይ ላይ ምን አይነት እንቅስቃሴዎችን እያደረጉ ነው እንመለከተዋለን። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ዛሬም ቀጥሎ የሚቀርብ ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ ከልብ አድርገን ነው የምናመሰግናችሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥና ከኦሎምፒክ ጉዳዮች ቅድሚያውን እናደርግ። ትላንትና ሁለት ሶስት ያክል ውድድሮች ኢትዮጵያውያን የተካፈሉበት እንደነበር እናስታውሳለን። በተለይ ስለ ማራቶኑ በስፋት እኛም ዘገባዎችን ሰርተንላችሁ እንደነበር እናስታውሳለን። በማራቶን ኢትዮጵያ የወርቅ ሜዳሊያ ማምጣቷን እናስታውሳለን። ከዛ በኋላ የተደረጉ ውድድሮች ነበሩ። በ5000 ሜትር ወንዶች እንዲሁ ደግሞ በ1500 ሜትር የሴቶች የፍጻሜ ውድድሮች ትላንትና ኢትዮጵያውያን የተካፈሉባቸው ውድድሮች ናቸው። ኢትዮጵያ በትራክ ላይ ውድድሮች ምንም አይነት የወርቅ ሜዳሊያ ሳታገኝ ነው ውድድሯን ያጠናቀቀችው። ከትራክ ውድድሮች ኢትዮጵያ በ2024 የፓሪስ ኦሎምፒክ ውድድር በግዙፉ ስታድ ደ ፍራንስ ያደረገቻቸውን የትራክ ውድድሮች ወርቅ ሜዳሊያ ማሸነፍ ሳትችል ነው ውድድሯን ያጠናቀቀችው። ሀገራችን ኢትዮጵያ ከምትታወቅባቸው የትራክ ውድድሮች ሁለት የብር ሜዳሊያዎችን ብቻ ነው ማግኘት የቻልነው። ይህንን ተከትሎ ኢትዮጵያ በትራክ ውድድር ምንም አይነት ወርቅ ባለማግኘቷ ሰንደቅ ዓላማዋ ከፍ ብሎ ሳይውለበለብ ውድድሯን አጠናቃለች። በወንዶች ማራቶን አንድ ወርቅ ያሳካችው ኢትዮጵያ የመጨረሻ የፍጻሜ ውድድሯን ዛሬ ረፋድ በሴቶች ማራቶንም የምታደርግ ነው የሚሆነው። ኢትዮጵያ በ5000 ሜትር የፍጻሜ ውድድር ትላንትና አድርጋ ነበር። ሜዳሊያ ማግኘት ሳትችል ቀርታለች። ጃኮብ ኢንጊብሪስተን ከኖርዌይ ባሸነፈበት ውድድር የወርቅ ሜዳሊያውን ባጠለቀበት ውድድር ኬንያ የብር እንዲሁም ደግሞ አሜሪካ የነሐስ ሜዳሊያውን ማግኘት ችለዋል። ኢትዮጵያን የወከሉት ሀጎስ ገብረ ሕይወት አምስተኛ ደረጃን ይዞ ነው ያጠናቀቀው። በአንጻሩ ቢኒያም መሀሪ ስድስተኛ ደረጃን ይዞ አጠናቋል። ሌላኛው ኢትዮጵያዊ ተወዳዳሪ የሆነው አዲሱ ይሁኔ ደግሞ 14ተኛ ደረጃን ይዞ ነው ያጠናቀቀው። የ1500 ሜትር የሴቶች የፍጻሜ ውድድርም ትናንትና ተደርጎ ነበር። ኬንያዊቷ ፌዝ ኪፕየጎን ነው በቀዳሚነት በመግባት የወርቅ ሜዳሊያ ማሸነፍ የቻለችው። ፌዝ ይህንን የኦሎምፒክ ሪከርድ በመስበር ጭምር ነው አንደኛ ደረጃን ይዛ ያጠናቀቀችው። አውስትራሊያ የብር ሜዳሊያ እንዲሁም እንግሊዝ ነሐስ ሜዳሊያ ማግኘት ችለዋል። ደርቤ ወልተጂ አራተኛ፣ ጉዳፍ ጸጋይ ደግሞ 12ተኛ ደረጃን ይዘው ነው ከኢትዮጵያ ማጠናቀቅ የቻሉት። ከኦሎምፒክ ጋር የተያዙ ሌሎች መረጃዎችን ለማንሳት ያክል ትላንትና የወርቅ ሜዳሊያን ማምጣት የቻለው ታምራት ቶላ ጋር በተያያዘ ሌላ አንድ ጀግና ተዋወቁ ብሎናል። በተለይ ዘገባውን ያደረሰን ኃይለ እግዚአብሔር አድሃኖም ነው ጋዜጠኛው አንድ ሀሳብን አጋርቷል። ሌላኛውን የማራቶን ጀግና ተዋወቁት ሲል ባሰፈረው ጽሁፍ ብዙዎች የኦሎምፒክ አትሌት ለመባል ሲሉ ህልማቸውን ወይም ህመማቸውን ደብቀው ተደብቆላቸውና ብዙ መስዋዕትነትን ከፍለው የሚገቡበት ውድድር ነው ማራቶን። እኔ ጥሩ ሁኔታ ላይ አይደለሁም፣ ከኔ የተሻለ ለኢትዮጵያ የሚመጥን ሰው አስገቡ የሚል ደብዳቤ ጽፎ አስገብቶ ነው ጀግናው ታምራት ቶላ ትላንትና የወርቅ ሜዳሊያን ያመጣው። ከቡድኑ ራሱን በማግለል ለሀገር ውጤት ማማር የበኩሉን አስተዋጽኦ ለተወጣው አትሌት ሲሳይ ለማም ትልቅ አክብሮት ሊሰጠውና ትልቅ አድናቆት ሊሰጠው እንደሚገባ ነው ጋዜጠኛ ኃይለ እግዚአብሔር አድሃኖም መረጃውን ያጋራን። ከዛ በተጨማሪ ግን ይህንን ነገር አሰልጣኙም አረጋግጠውታል ወይም ደግሞ አሰልጣኙም ሀሳባቸውን ሰጥተውበት ትክክል ነው የሚል አይነት ሀሳብ አስፍረዋል። እኔ ለተሳትፎ አውሮፕላን አይደለም ጋሪን አልሳፈርም ብለዋል። አሰልጣኝ ገመዶ ደደፎ ናቸው ይህንን ሀሳብ የሰጡት። ኦሎምፒክ ተሳትፎ ነው የተባለው የአፍ ወለምታ መሆን አለበት እንጂ ይህ ነገር በፍጹም ትክክል አይደለም ሲሉ ገልጸዋል። ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘውን አትሌት ታምራት ቶላ አሰልጣኝ የሆነው ገመዶ ደደፎ ለኢትዮጵያ ሕዝብ እንኳን ደስ ያላችሁ ሲሉ መልእክታቸውን አስተላልፈዋል። በዚህ ድል ላይ የአትሌት ሲሳይ ለማ ሚና ከፍ ያለ ነው ሲል የተደመጠው አሰልጣኝ ገመዶ ደደፎ ታምራት ተጠባባቂ የነበረ ቢሆንም ሲሳይ ለማ ነው እንዲወዳደር ማመልከቻ ጽፎ የጠየቀው ብሏል። ሌላው በሁለት በሶስት ካልተወዳደርኩ ብሎ የሀገርን ውጤት ሲያጠፋ፣ ሲሳይ ግን ማንም ያላደረገውን ከኔ እሱ ይሻላል ብሎ በወሰነው ሀገራችን ለወርቅ በቅታለች፣ እሱ ትልቅ ክብር ይገባዋል ሲል ነው አሰልጣኝ ገመዶ ደደፎ የገለጸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ኦሎምፒክ ተሳትፎ ነው ያሉት የአፍ ወለምታ መሆን አለበት ያለው ገመዶ ደደፎ እኔ ለተሳትፎ አውሮፕላን አይደለም ጋሪ እንኳን አልሳፈርም ሲል ነው ከሸገር ኤፍኤም 102.1 የሬዲዮ ፕሮግራም ጋር በነበረው ቆይታ ላይ የተናገረው። ሌላኛው ሀሳቡን የሰጠው ደግሞ የተገኘው ወርቅ የጥፋት ማካካሻ መሆን የለበትም ብሏል። ሻምበል ቶሎሳ ቆቱ በርካታ ስኬታማ አትሌቶችን ያሰለጠኑት አሰልጣኝ ሻምበል ቶሎሳ ቆቱ የተገኘውን ወርቅ ሜዳሊያ የጥፋት ማካካሻ ለማድረግ እንዳይታሰብ ሲሉም ነው ያሳሰቡት። አንድ ወርቅ ሪዮና ቶኪዮ ላይ አግኝተናል እየተባለ የሚወራው ወሬ መቆም አለበት ሲሉ አሰልጣኝ ሻምበል ቶሎሳ ቆቱ የተገኘው ድል ለጥፋት ማካካሻ መደረግ እንደሌለበት ነው የተናገሩት። በአንድ ወርቅ እያሳበብን ማግኘት የምንችላቸውን ለምንድን ነው የምናጣው? ማራቶን ከዓመታት በኋላ ነው የመጣው። በምንታወቅባቸው ርቀቶች ለምን አላሸነፍንም ሲሉ አሰልጣኙ ጠይቀዋል። እኛ ለተሳትፎ በፍጹም ወደ ኦሎምፒክ አንሄድም ያሉት አሰልጣኝ ሻምበል ቶሎሳ ቆቱም ለተሳትፎ የሚሄዱት አትሌት የሌላቸውና ሚኒማ ያላሟሉ ናቸው፣ ሰው አውቀዋል፣ ማታለል አይቻልም በማለትም ነው የተናገሩት። አሰልጣኝ ሻምበል ቶሎሳ ቆቱ አያይዘው ስፖርት ውስጥ አምባገነንነት በፍጹም አያስፈልግም፣ ጀግና አትሌቶቻችን ሰንደቅ ዓላማችንን ከፍ ያደርጉ በድል እንጂ ለተሳትፎ አይደለም ሲሉም ነው ከሸገር ኤፍኤም ጋር በነበራቸው ሀሳብ ላይ እሳቸውም ሀሳባቸውን የሰጡት። ሌላኛው የሰማነው መረጃ በተለይ ከታምሩ አለሙ የመጣው መረጃ እንደሚያሳየው የውሃ ዋና አሰልጣኙ በፈረንሳይ መኮብለሉ ነው የተገለጸው። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪ ሊና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ መኮብለሉን ነው ታምሩ አለሙ መረጃውን ያጋራው። በውሃ ዋና ትልቅ ስምና አቅም ያለውን ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ከውድድሩ ቀን በኋላም የት እንዳለ እስካሁን ድረስ አልታወቀም። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላ አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮች ያረጋግጠውልኛል ብሏል ጋዜጠኛው። አሰልጣኙን ለማግኘት ያደረግነው ጥረት ባይሳካም ጉዳዩ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁት ሰምቻለሁ ብሏል ታምሩ አለሙ። አሰልጣኝ አንተነህ ጎበዜ ፓሪስ ላይ ሊና አለማየሁ ቶኪዮ ላይ ደግሞ አብዱል ማሊክ ቶፊቅን በአሰልጣኝነት ይዞ የቀረበ አሰልጣኝ እንደነበር ነው የምናስታውሰው። ሌላኛው ከሀገር ውስጥ የምናነሳው ከኦሎምፒክ መረጃዎች ወጣ ስንል የምናነሳው ጉዳይ አቡበከር ናስር በውሰት ሊያመራ ነው። ኢትዮጵያዊው የፊት መስመር አጥቂ አቡበከር ናስር በቀጣይ በውሰት ወደ ሌላ ክለብ እንደሚያመራ የማሜሎዲ ሰንዳውንስ ዋና አሰልጣኝ የሆኑት ሞንቆባ ሚንጊቲ ገልጸዋል። አቡበከር ናስር በአሁኑ ሰዓት በጥሩ ሁኔታ በማገገም ላይ መሆኑን የገለጹት አሰልጣኙ ጥሩ ምልክቶችን እያሳየ ነው፣ ነገር ግን አሁንም ትንሽ ይቀረዋል። በጣም እንወደዋለን፣ ምክንያቱም ትልቅ ተሰጥኦ ያለው ተጫዋች ነው። ክለቡ ያለው የውጭ ሀገር ተጫዋቾች ቦታ በጣም የሚፈለግ መሆኑን የጠቆሙት አሰልጣኙ እርግጠኛ ካልሆነን በውሰት በቋሚነት የሚጫወትበት ቦታን እንመለከታለን ሲሉም ነው የተናገሩት። አቡበከር ናስር ሙሉ ለሙሉ ቢያገግምም አንድ ዓመት አለመጫወቱን ያነሱት አሰልጣኙ በቀጣይ በውሰት ጥሩ ከሆነ ታህሳስ ላይ እንመልሰዋለን ሲሉም ነው የማሜሎዲ ሰንዳውንሱ አሰልጣኝ ሀሳባቸውን እየሰጡት። ትላንትና የኮሚኒቲ ሺልድ ጨዋታ ተደርጓል። ይህ የኮሚኒቲ ሺልድ ጨዋታ እንግሊዝ ፕሪምየር ሊግ ከመጀመሩ አንድ ሳምንት ቀደም ብሎ የሚደረግ መርሃ ግብር እንደሆነ ይታወቃል። ብዙዎች ለእንግሊዝ ፕሪምየር ሊግ መጋረጃ መግለጫ ብለው ይጠቅሱታል ይህንን ጨዋታ። ትላንትና በሁለቱ የማንቸስተር ከተማ ክለቦች በማንቹሪያን ደርቢ መካከል ነው የኮሚኒቲ ሺልድ የፍጻሜ ጨዋታ የተደረገው። ማንቸስተር ዩናይትድ በዚህ ኮሚኒቲ ሺልድ ውድድር ላይ እንደሱ ስኬታማ የሆነ ቡድን የለም። 21 ጊዜም ይህንን ዋንጫ በማንሳት የበላይነት አለው። ትላንትና ከማንቸስተር ሲቲ ጋር ግን ጨዋታውን አድርጎ ሽንፈት ገጥሞታል። ሲቲ ነው የኮሚኒቲ ሺልድ ዋንጫውን ትላንትና ማሸነፍ የቻለው። በእንግሊዝ ኮሚኒቲ ሺልድ ዋንጫ ጨዋታ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር ያደረጉትን ጨዋታ በመለያ ምቶች ነው 7-6 በሆነ ውጤት በማሸነፍ የዋንጫው አሸናፊ መሆን የቻለው። ሁለቱ ክለቦች መደበኛውን የጨዋታ ክፍለ ጊዜ 1-1 በሆናቸው ውጤት ነው ያጠናቀቁት። የማንቸስተር ዩናይትድን ግብ አሊሃንድሮ ጋርናቾ ሲያስቆጥር፣ በርናርዶ ሲልቫ ደግሞ ማንቸስተር ሲቲን አቻ ማድረግ ችሎ ነበር። ማንቸስተር ሲቲ በታሪኩ ሰባተኛ ነው የኮሚኒቲ ሺልድ ዋንጫውን ትላንትና ማሸነፍ የቻለው። ማንቸስተር ሲቲ ከ2019 በኋላ የመጀመሪያውን ኮሚኒቲ ሺልድ ዋንጫን ሲያሸንፍ፣ ዩናይትዶች ደግሞ ከ8 ዓመታት በኋላ አሸናፊ የሚሆኑበትን እድል ነው ሳይጠቀሙ የቀሩት። ቀጣይ ሳምንት ፕሪሚየር ሊጉ ሲጀመር ማንቸስተር ዩናይትድ ከፉልሃም እንዲሁም ማንቸስተር ሲቲ ከቸልሲ ጋር ነው የመጀመሪያ ጨዋታቸውን የሚያደርጉት። የትላንትናውን ጨዋታ ቁጭ ብሎ ለተመለከተ ሰው ማንቸስተር ዩናይትድ ጥሩ እንቅስቃሴን ማድረጉ ግልጽ ነው። በትላንትናው ጨዋታ በጣም አሪፍ እንቅስቃሴን ሲያደርጉ ነበር። እንደውም በርከት ያሉ ግቦችን አስቆጥረው ጨዋታውን ማሸነፍ የሚችሉበት በጣም ብዙ እድሎችን መፍጠር ችለዋል። በተለይ አሌሃንድሮ ጋርናቾ በተለይ ለማርከስ ራሽፎርድ የሰጠው ኳስ፣ ግልጽ ኳስ ከግብ ጠባቂ ጋር ተገናኝቶ የግቡ ቋሚ ገጭቶበት የወጣው ኳስ እጅጉን አስቆጪ ነው ለማንቸስተር ዩናይትድ ደጋፊዎች። ማርከስ ራሽፎርድ በትላንትናው ጨዋታ ሁለት ወይም ሶስት ግልጽ የሚሆኑ ጎል መሆን የሚችሉ አይነት ኳሶችን ሲያበክን ተመልክተነዋል። ዩናይትዶች በጣም ጥሩ counter attack ሲጠቀሙ በጣም አሪፍ እንደነበሩ ትላንትና መመልከት ይቻላል። በጨዋታው ላይም እጅግ አስደናቂ የነበረው ቡድን ማንቸስተር ዩናይትድ ነው ብሎ ማንሳት ይቻላል። ሲቲ በእርግጥ በጣም ብዙ ቋሚ ተሰላፊ ላይ የሚጫወቱ ተጫዋቾቻቸው በትላንትናው ጨዋታ ላይ አልነበሩም። ለምሳሌ እነ ካይል ዎከር፣ ፊል ፎደን፣ ጆን ስቶንስ፣ ሮድሪ በዚህ ቡድን ውስጥ ያልነበሩ ተጫዋቾች ናቸው። ኬቨን ደብሮይና፣ በርናርዶ ሲልቫ ትላንትና ተቀይረው ነው ወደ ሜዳ መግባት የቻሉት። ጥሩ ጥሩ የሚባሉ ወጣት ተጫዋቾችን ትላንትና ተጠቅመዋል። እነ ሪኮ ሉዊስ፣ ኦስካር ቦብ ትላንትና እንዲሁ ደግሞ አዲሱ ፈራሚ ሳቪኒሆም ጭምር በማንቸስተር ሲቲ ማሊያ ትላንትና ለመጀመሪያ ጊዜ ተመልክተነዋል። ጥሩ እንቅስቃሴ ማድረግ ችሏል ተቀይሮ ከገባ በኋላ። ጄሬሚ ዶኩም ትላንትና የመጀመሪያ 45 ላይ ተሰልፎ የነበረው ተጫዋች ነውና ማንቸስተር ሲቲዎች በአብዛኛው ማለት ይቻላል ቋሚ ተሰላፊ ተጫዋቾቻቸውን ባላገኙበት ጨዋታ ነው። አሌሃንድሮ ጋርናቾ ትላንትና ተቀይሮ ከገባ በኋላ እጅግ አስደናቂ አቋሙን ነው ትላንትና ማሳየት የቻለው። በጣም ወደፊት ለማንቸስተር ዩናይትድ በጣም እጅግ ጥሩ ተጫዋች ወይም ደግሞ አስፈላጊው ተጫዋች ሊሆን እንደሚችል ትላንትና ፕሪሚየር ሊጉ ሳይጀመር በኮሚኒቲ ሺልድ ጨዋታ በደንብ አሳይቷል። ከአርጀንቲና ብሔራዊ ቡድን ጋር እንደነበረ እናስታውሳለን። በ pre-season ማንቸስተር ዩናይትድን ማገልገል አልቻለም ነበር። ትናንትና በኮሚኒቲ ሺልድ ጨዋታ ግን ተቀይሮ ከገባ በኋላ በጣም ጥሩ እንቅስቃሴን ሲያደርግ ተመልክተነዋልና በዚህ ዓመት ለማንቸስተር ዩናይትድ ምን አይነት ነገሮችን ሊያሳይ ይችላል የሚጠበቅ ነው። ትናንትናም ጎል ያስቆጠረው እሱ ነው ተቀይሮ ከገባ በኋላ። ዩናይትድ በኮሚኒቲ ሺልድ ዋንጫ ጨዋታ ለ10ኛ ጊዜ ሁለተኛ ሆኖ በማጠናቀቅ የመጀመሪያው ክለብ ነው። 21 ጊዜ በማሸነፍ የመጀመሪያው ክለብ ነው። እንዲሁ ደግሞ ሁለተኛ ሆኖ በማጠናቀቅም የመጀመሪያው ክለብ ነው። ለ10ኛ ጊዜ ሁለተኛ ሆኖ አጠናቋል ወይም በኮሚኒቲ ሺልድ የፍጻሜ ጨዋታ ላይ ተሸንፏል። ባለፉት 5 ዓመታት የኮሚኒቲ ሺልድ ዋንጫን ማሸነፍ የቻሉ ክለቦች በሚቀጥለው የውድድር ዘመን ፕሪሚየር ሊጉን ማሸነፍ አልቻሉም። ለምሳሌ አምና ያሸነፈው አርሰናል ነበር። በቀጣዩ ዓመት ደግሞ ይህንን የፕሪሚየር ሊግ ዋንጫን ማሳካት አልቻለም። ማንቸስተር ሲቲ ዘንድሮ ሻምፒየን ሆኗል። ኮሚኒቲ ሺልዱን ይህንን ሪከርድ ያስቀጥለዋል ወይ? በእርግጥ እግር ኳስ ነው፣ ነገር ግን ሪከርዱን ለመጥቀስ ያክል ብቻ ነው። አሰልጣኝ ፔፕ ጋርዲዮላ ከማንቸስተር ሲቲ ጋር 18ኛ ዋንጫቸውን ነው ትናንትና ያሸነፉት። ኖርዌያዊ አጥቂ ኤርሊንግ ብሮት ሃላንድ በዌምብሌ ስቴዲየም ባደረጋቸው 10 ጨዋታዎች ላይ ጎል ማስቆጠርም ሆነ አመቻችቶ ማቀበል አልቻለም። ትናንትናም ይሄ ነገር ቀጥሏል። 10 ጨዋታዎችን በዚህ ሜዳ ላይ አድርጓል። ነገር ግን አንድም ጎል ማስቆጠርም አንድም assist ም ማድረግ ጭምር ያልቻለ ተጫዋች ሆኗል። ትናንትና ይሄ ነገር ነው የቀጠለው። የኮሚኒቲ ሺልድ ዋንጫን ማንቸስተር ዩናይትድ 21 ጊዜ በማንሳት ቀዳሚ ነው። አርሰናል 17 ዋንጫዎች ያሉት፣ ሊቨርፑል 16 ዋንጫዎችን ያሳካ ቡድን ነው። ኤቨርተን 9 ዋንጫዎችን በማሳካት አራተኛ ስፍራ ላይ ተቀምጧል። ትላንትና ማንቸስተር ሲቲ ማሸነፉን ተከትሎ ከቶትንሃም እኩል ሰባት ጊዜ በማሸነፍ አምስተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ከጨዋታው በኋላ አሰልጣኝ ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። ይህንን በራስ መተማመን ወደ ሊጉ መውሰድ አለብን ሲሉ ነው ኤሪክ ቴንሃግ የተደመጡት። የማንቸስተር ዩናይትዱ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ በትናንትናው ጨዋታ ብዙ ጥሩ ነገሮችን መመልከታቸውን ነው በሰጡት አስተያየት ላይ ተናገሩት። በሽንፈቱ ተናደናል፣ ነገር ግን ከጨዋታው ብዙ ጥሩ ነገሮችን ማውጣት እንችላለን ያሉት አሰልጣኙ የቡድኑ የአጨዋወት ደረጃ በጣም ጥሩ ነበር ሲሉም ነው ያወደሱት። ጨዋታውን እየመራን ነበር፣ ነገር ግን ሁሉንም መቀበል አለብን። አሁን እዚህ ያለነው በራስ መተማመን ወደ ሊጉ ይዘን መሄድ አለብን ሲሉም ነው ኤሪክ ቴንሃግ የተናገሩት።
ጄደን ሳንቾ ጥሩ የፍጹም ቅጣት ምት መቺ እንደነበር የጠቆሙት ቴንሃግ ነገር ግን ማስቆጠር አልቻለም። ይህ የእግር ኳስ አንዱ አካል ነው ሲሉ ነው የገለጹት። ትናንትና ማንቸስተር ዩናይትዶች በፍጹም ቅጣት ምት ሁለት ፍጹም ቅጣት ምቶችን አምክነዋል። ጄደን ሳንቾ እና እንዲሁ ጆኒ ኢቫንስ ናቸው የፍጹም ቅጣት ምቶቹን ያመከኑት። በማንቸስተር ሲቲ ደግሞ በርናርዶ ሲልቫ መጀመሪያ ላይ አምክኖ ነበር፣ ነገር ግን ዩናይትዶች ማሸነፍ አልቻሉም። ሮይ ኪን የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። በትላንትናው ጨዋታ ላይ ዩናይትዶች ጥሩ ነበሩ። በቀጣዮቹ ወራቶች ኤሪክ ቴንሃግ ትልቅ ነገርን እንደሚያሳየኝ ተስፋ አሳይቶኛል። ባለቀ ደቂቃ የተቆጠረባቸው ጎል ነገሮችን ያበላሸባቸው እንጂ ጥሩ ነበሩ ሲል ገልጿል። በአሌሃንድሮ ጋርናቾ ጎል ላይ ሲናገር ምን እንደሆነ ታውቃለህ? እሱ ወደ ሜዳ ውስጥ በገባ ቁጥር በተቃራኒ ቡድኖች ላይ ችግር እንደሚፈጥር አውቃለሁ። አሁንም ያንን ያደረገው ሲል ሮይ ኪን ገልጾታል። ማንቸስተር ዩናይትዶች ጠንካራ ቡድን አላቸው፣ ነገር ግን የእነርሱ ችግር ጉዳት መብዛቱ ነው። ብዙዎቹ ተጫዋቾች ብቁ የሚደረጉ ከሆነ በውድድር ዘመኑ መጀመሪያ ላይ ጥሩ ተስፋ ይኖራቸዋል። ኤሪክ ቴንሃግ ብሩህ ተስፋ አለው፣ ነገር ግን በጨዋታው ላይ ጥንካሬያቸውን አላሳዩም። ዘግይተው ጎል ገብቶባቸዋል። መረጋጋት ነበረባቸው ሲልም ነው ሀሳቡን የሰጠው። ሮይ ኪን ነው ይህንን ሀሳብ ያጋራው። ሊቨርፑልን የተመለከቱ መረጃዎችን ደግሞ አሁን ላይ የምናጋራበት ሰዓት ላይ ነው የምንገኘው። ወደ ፕሪሚየር ሊግ እንዳትሄድ ምክንያቱም ሮድሪ አለ ብሎታል። የሪያል ሶሴዳዱ አሰልጣኝ ማርቲን ዙቢሜንዲ ወደ ሊቨርፑል እንዳይሄድ ለመከልከል ሙከራዎችን እያደረገ እንደሆነ ነው የተገለጸው። ዙቢሜንዲ ወደ ሊቨርፑል በጭራሽ ለመሄድ እንዳታስብ፣ ምክንያቱም እዛ ሮድሪ አለ። እሱ የዓለማችን ምርጡ አማካይ ነው። እናም እሱ ካለ በሊጉ ላይ ማንጸባረቅና እነሱን ከምትፎካከር እኛው ጋር ሁነህ ማንጸባረቅ ይቻልሃል ሲል ነው ለማርቲን ዙቢሜንዲ ሀሳባቸውን እንደገለጹለት የተነገረው። አርኔ ስሎት ግን ማርቲን ዙቢሜንዲን ሊያሳምነው እንደሆነ እየተገለጸ ነው። የሊቨርፑሉ አሰልጣኝ አርኔ ስሎት የሪያል ሶሴዳዱን አማካይ ማርቲን ዙቢሜንዲን ለማስፈረም ወይም ለማሳመን እንቅስቃሴ መጀመሩ ተገልጿል። አሰልጣኙ ለተጫዋቹ የክለቡን ፕሮጀክትና በክለብ ውስጥ ስለሚሰጠው ሚና ሊያነጋግረው እንደሚፈልግ ነው ፋብሪዚዮ ሮማኖ የዘገበው። ሊቨርፑል ለጆርጂያዊው ግብ ጠባቂ ጆርጂ ማማርዳሽቪሊ በክረምት የማስፈረም እድል ቀርቦላቸዋል። ቫሌንሲያ ለሊቨርፑል ለማስፈረምና በውሰት የመስጠት እድል አቅርበውለት ተጫዋቹ ክፍት ይሆናል። አሁን ለሱ ወደ 30 ሚሊዮን ዩሮ መክፈል ከፈለጉ ይህንን ውሳኔ መወሰን ብቻ እንደሚጠበቅባቸው ነው ፋብሪዚዮ ሮማኖ የገለጸው። አርኔ ስሎት ስለ ዛሬው ጨዋታ ይናገራሉ። ዛሬ ሊቨርፑሎች ከሲቪያ ጋር ጨዋታ አላቸው። የሊቨርፑል አሰልጣኝ ሆኜ ይህ የመጀመሪያ የአንፊልድ ድባብ ጣዕም ይሆናል። እናም ደግሞ ለማየትና ለመስማትም ጓጉቻለሁ። ሁላችሁንም እስካያችሁ ጓጉቻለሁ ብለዋል አርኔ ስሎት። አሁን ለብዙ ዓመታት ሊቨርፑል እንዳደረገው ብቃቱን መቀጠልና ለክለቡ ስኬት ማምጣት የኛ ፋንታ ነው። ሁላችንም ከምንም ነገር በላይ ይህንን እንደምትፈልጉ አውቃለሁ። እናም ደግሞ እኔ ራሴ ተጫዋቾቼና የአሰልጣኝ ቡድኑ የተቻለንን እናደርጋለን ሲሉም ይናገራሉ። ስለ አሜሪካው ጉዞ ሲናገሩ ስሜቱን አይቼዋለሁ፣ በጣም አሪፍ ነበር። ቆራጥነትን አይቻለሁ፣ እናም መጫወት የምንፈልግበት መንገድንም አይቻለሁ ሲል ተናግሯል። ነገር ግን እኔ ደግሞ ከፍተኛ ደረጃዎች አሉኝ እና ከቡድን የምወዳቸው ብዙ ነገሮችን አይቻለሁ። ማሻሻልና ማዳበር የምንችልባቸው ብዙ ቦታዎች እንዳሉ አውቃለሁ። ተጫዋቾቹም ይህንን ያውቃሉና እጠብቀዋለሁ። ያንን መሻሻልም እንደማይ አስባለሁ ሲል ነው አርኔ ስሎት የተናገረው። በእርግጥ እኔ ወደ አዲሱ ዘመቻ የሚሄድበት ትልቅ ተስፋ አለኝ። እዚህ ስደርስ የርገን ክሎፕ ቡድኑን በጣም ጥሩ ቦታ ላይ እንደለቀቀ ተናግሬ ነበር። በመጨረሻም ከሙሉ ቡድኑ ጋር መስራት መቻሌ ለእኔ በጣም ጥሩ ነገር ነው ሲል ነው ሀሳቡን እየሰጠው አርኔ ስሎት። ብሬንትፈርዶች ለፋቢዮ ካርቫልሆ 20 ሚሊዮን እና እየታየ የሚጨመር የሚከፍሉ ይሆናል ተስማምተዋል ከክለቡ ጋር። ካርቫልሆ ብሬንትፈርድን ለመቀላቀል ተስማምተዋል። የሕክምና ምርመራውንም ያደርጋል ብሏል ፋብሪዚዮ ሮማኖ። ካርቫልሆ ወደ ብሬንትፈርድ የተዘዋወረበት ገንዘብ ጥቅማ ጥቅሞቹን ጨምሮ 27.5 ሚሊዮን ፓውንድ ነው። እንዲሁም ካርቫልሆ ከብሬንትፈርድ ወደ ሌላ ክለብ ከተሸጠ ሊቨርፑል 17.5% ከዝውውሩ ሽያጩ 17.5% የሚሆነውን ከሽያጩ ላይ የሚያገኝ ይሆናል። ፉልሃም ከዝውውሩ 5 ሚሊዮን ፓውንድ እንደሚያገኝም ነው ዘገባዎች እየጠቆሙ የሚገኙት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። የቸልሲው አሰልጣኝ አዲስ ፍልስፍና አቅርቧል። የቸልሲው አሰልጣኝ የሆኑት ኤንዞ ማሬስካ ኤንዞ ቦል የተባለ የእግር ኳስ ፍልስፍና ለቸልሲ ተጫዋቾች እያለማመደ እንዳለ ነው የተገለጸው። አሰልጣኙ ይህንን ታክቲክ በቅድመ ውድድር ዘመን ከሴልቲክ ጋርም ተጠቅሞታል።
ኤንዞ ቦል ፍልስፍና ለተጫዋቾቹ አዲስ ስለሆነ በጊዜው ለመረዳት ከብዷቸዋል። ቢሆንም ግን አሁን እየተለማመዱት እንዳለና ለስኬታቸው ትልቅ ታክቲክ እንደሚሆንም እንደሚያምኑ ነው ዘገባዎች የሚጠቁሙት። ቸልሲዎች ግን አሁንም ቢሆን ተጫዋቾችን ለማስፈረም ነው የሚሰሩት። ቸልሲ አሁንም በክረምት የዝውውር መስኮት ተጨማሪ ተጫዋቾችን ለማስፈረም እየሰራ እንዳለ ነው ዘገባዎች የሚጠቁሙት። በሚቀጥለው ዓመት ኤንዞ ማሬስካ ተፎካካሪ ቡድን መስራት ስለሚፈልግ ስብስቡን ለማጠናከር ሌሎች ተጫዋቾችን እንደሚያስፈርሙ ነው ፋብሪዚዮ ሮማኖ ያረጋገጠው። ቸልሲ የተወሰኑ ተጫዋቾችን ከወጣቶች ጋርም ልምምድ መስራት ጀምረዋል። ቸልሲ የተወሰኑ ተጫዋቾችን ከዋናው ቡድን በመቀነስ ከወጣቶች ማለትም ከቸልሲ under 21 ጋር ልምምድ መስራት መጀመራቸው ተነግሯል። ከተጫዋቾቹ መካከልም ሮሜሎ ሉካኩ፣ ትሬቨር ቻሎባህና አርማንዶ ብሮሃ ከዋናው ቡድን በመቀነስ ከወጣቶቹ ጋር ልምምድ መስራት የጀመሩ ተጫዋቾች እንደሆኑ ዘገባዎቹ ያሳያሉ። ማንቸስተር ሲቲን ደግሞ እንመልከት። እኛ ገንዘብ ስናወጣ ብዙ ነገሮችን እንባባላለን ብለዋል የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ነው ስለ አርሰናልና ማንቸስተር ዩናይትድ ለዝውውር ገንዘብ ማውጣታቸው ሲጠየቅ ምላሽ የሰጠው። አርሰናልና ማንቸስተር ዩናይትድ ላለፉት ለዝውውር አመቶት ብዙ ገንዘቦችን እያወጡ ነው። ቢሆንም ግን ማንም ስለነሱ እያወራ አይደለም። ነገር ግን ማንቸስተር ሲቲ ገንዘብ ሲያወጣ ሚዲያዎች ስለኛ ብዙ ወሬዎችን ያወራሉ። እኛ ገንዘብ ብናወጣም ታላላቅ ተጫዋቾችን ታላላቅ ዋንጫዎችን እያሸነፍን ነው። እነሱ ግን ያለምንም ውጤት ገንዘብ ያወጣሉ ሲል ነው ፔፕ ጋርዲዮላ የተናገረው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ዘንድሮ ሊጉን ለማሸነፍ ከባድ እንደሆነ ይገልጻል። በእንግሊዝ ምድር ላይ ለተከታታይ አራተኛ ዓመት መንገስ ችለናል። ይህንን በማድረጋችን ኩራት ይሰማናል። ነገር ግን ዘንድሮ የሊጉ ፉክክር ቀላል አይሆንም። ምክንያቱም አርሰናል፣ ቸልሲ፣ ማንቸስተር ዩናይትድ እና ቶትንሃም እንዲሁም ሌሎችም ክለቦች ቡድናቸውን እያጠናከሩ ይገኛሉ። እኛ ለ4 ዓመታት የነገስንበትን ዙፋንንም መንጠቅ እንደሚፈልጉ በደንብ ጠንቅቄ ያውቃለሁ ሲል ነው ፔፕ ጋርዲዮላ የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በአርሰናል ውስጥ ሊሮይ ሳኔን የሚያደንቁ ሰዎች እንዳሉ እርግጠኛ ነኝ፣ ነገር ግን አሁን ላይ ዝውውር የሚፈጸምበት እድል ያለው አይመስልም ብሏል። ካያ ነው ይህንን መረጃ እያጋራ የሚገኘው። ትልቅ ደሞዝና ትልቅ የዝውውር ሂሳብ ይጠይቃል። በእኔ በኩል አሉባልታ እንደሆነ ነው የሚሰማኝ። ሳኔ ወደ አርሰናል የሚመጣ አይመስለኝም ሲል ካያ ሀሳቡን ሰጥቷል። አንድ ጥሩ የመረጃ ምንጭ ትናንትና አናግሬ ነበር ይለናል ቲም ኒውሴንቲክስ መረጃውን ሲያጋራ። እሱም እንደነገረኝ ከሆነ በዚህ የዝውውር መስኮት ቡድኑን እንደሚያጠናክሩ ሙሉ እምነት እንዳላቸውና ተጫዋቾችን ሁሌም ቢሆን እየተመለከቱ እንደሆነ ነግሮኛል። ነገር ግን የ Financial Fair Play ሕጎችን መከተል ግድ ይላቸዋል። አርሰናል ቡድኑን እንደሚያጠናክር ሙሉ የራስ መተማመን አለው። እኔም በአንድ በኩል የሆነ ነገር እንደምንሰራ አስባለሁ ይላል ይሄ የመረጃ ምንጭ። በሌላ በኩል ደግሞ የፊት መስመር ተጫዋች ለማስፈረም ዋጋ ወሳኝ እንደሆነ ወይም ደግሞ ተጫዋቾችን መሸጥ እንዳለባቸው ይሰማኛል። እናም እንደተነገረኝ ከሆነ ደግሞ ጉዳዩ ስለ ገንዘብ ብቻ አይደለም ሲልም ነው ቲም ኒውሴንቲክስ መረጃውን ያጋራው። ቪክተር ኦስሜን ከወራት በፊት ዋነኛው የዝውውር ኢላማቸው ነበር። ከዛ በኋላ ግን ብዙም ጠንከር ያለ ነገር ከአርሰናል ጋር ሲያያዝ አልሰማንም። የዚህ የዝውውር መስኮት የዝውውር ዝርዝራቸው ሲሰጣቸው ኦስሜን ዝርዝር ውስጥ አልነበረም። ብዙዎችም ይሄ የሆነው ካይ ሃቨርትስ 9 ቁጥር ቦታ ላይ ጥሩ ስለሆነ መስሎ ነበር። ነገር ግን ጉዳዩ ጠልቀን ስንመለከተው ሁኔታው እሱ አይደለም። ቪክተር ኦስሜን ከአሰልጣኙና ከ staff አባላት ጋር እንደማይስማማም የሚወጡ ወሬዎች ነበሩ። በኋላ ላይ ግን ከአሰልጣኞች ጋር ሲጋጭ live ላይ ታየ። ኢንስታግራም live ላይ ስለ ብሔራዊ ቡድኑ አሰልጣኝ መጥፎ ነገሮችን ተናግሯል። ይህ ደግሞ ትልቅ ቀይ መስመር እንደሆነ ይታመናል። ቪክተር ኦስሜን ዋና ኢላማ እንዳይሆን የሚያደረገው ሌሎች ትልቅ የባህሪ ጉድፈቶች እንዳሉበት ነው የተገለጸው። በ60 ወይም በ50 ሚሊዮን ገበያ ላይ ቢገኝ ኖሮ ሊመለከቱት የሚችለው ተጫዋች እንደሆነም ዘገባዎች ይጠቁማሉ። አርሰናሎች መረጃ ከጠየቀባቸው ተጫዋቾች አንደኛው ደግሞ ሮድሪጎ ነው። ከዚህ ቀደም እንደተባለው ከሆነ ብዙ ተጫዋቾችን የያዘ ዝርዝር ነው ያላቸው። ከነዛ ውስጥ አንዱ ደግሞ ሮድሪጎ ነው። ዝውውሩ የሚሆን አይመስልም። ሮድሪጎ ሪያል ማድሪድን መልቀቅ እንደማይፈልግ እርግጠኛ ሆኖ ተናግሯል። አንድ season ቆይቶ የኢምባፔን መምጣት እድሉን የሚቀንሰው እንደሆነ ማየት ይፈልጋል። ስለሱ የተጠየቀው ከ2 ወራት በፊት ነበር። ያኔ የኢምባፔ ዝውውር ገና አልተጠናቀቀም ነበር። ነገር ግን የሚፈጠረውን አናውቅም። የመጀመሪያዎቹ ጨዋታዎች በቋሚነት ካልጀመረና ስለሚያገኘው እድል ጥርጣሬ ውስጥ ከገባ ዝውውሩን ሊያስበው እንደሚችልም ነው ከወደ ማድሪድ የሚወጡ መረጃዎች የሚያሳዩት። ዝውውሩ ሲጀመር የአርሰናል የፊት መስመር እቅድ የነበሩት ኒኮ ዊሊያምስ እና ፔድሮ ኔቶ ነበሩ። አሁን የኒኮ ዊሊያምስ ዝውውር ቆሟል። ሳይጠበቅ ደግሞ ፔድሮ ኔቶ ወደ ቼልሲ መዘዋወሩ ተረጋግጧል። አሁን የአርሰናል እቅድ የሆነው ተጫዋች እስካሁን ድረስ አልታወቀም።
መረጃዎች ሊሮይ ሳኔን ቢጠቁሙም ከእድሜ፣ ከጉዳትና እንዲሁ ደግሞ ከሌሎች ነገሮች አንጻር ካለው ጊዜ ጋር ተደማምሮ እድሉን ሊያጠቡት ይችላሉ። ሌላኛው ከዚህ በፊት የሰማነው ስም ደግሞ ዮሃን ባካዮኮ ነው። እሱም ከሌላ ክለብ ጋር ስሙ እየተነሳ ነው። በተጨማሪም ብዙ የመጫወቻ ደቂቃዎችን ስለሚፈልግ አርሰናልን ላይመርጥ የሚችልበት እድልም እንዳለ ነው የሚገለጸው። እውነት ለማውራት ገበያው ላይ በጣም የሚያጓጓ ስም አሁን ላይ እንደሌለ ነው ዘገባዎች የሚጠቁሙት። እንደተባለው አርሰናል አንድ ደረጃ ከፍ የሚያደርግና ኃይል የሚጨምር ተጫዋች ከአርሰናል ሲያያዝ አልሰማንም። በዚህ ምክንያት አርሰናል ፊቱን ወደ 9 ቁጥር ሊያደርግ ይችላል የሚጠበቅ ነው። ጋብርኤል ሄሱስ እንደሚታወቀው በሳካ በኩል መጫወት የሚችል ተጫዋች ነው። ዋናው ቦታውም እዛ ጋር ነበር በሲቲ ቤት። እርግጥ ነው እንደ ሳካ ላይሆን ይችላል። ነገር ግን አማራጭ ከሌለ እሱን በመስመር አስቦ ቪክተር ዮኬሬስን የማስፈረም ሊሞከር የሚችልበት እድል እንዳለ ነው ዘገባዎች የሚጠቁሙት። አርሰናሎች ኪንግስሌይ ኮማንንም ለማስፈረም ሙከራዎችን ሊያደርጉ እንደነበር ዘገባዎች ያሳያሉ። ነገር ግን ወደ ሳኡዲ የሚሄድ ይመስላል። ሁሉም ክለቦች ስለ ተጫዋቹ ደረጃ ይጠይቃሉ። ስለዚህም ዝውውሩ ይቻል አይቻል የሚለው ነገር ላይ ተጫዋቹ ለገበያ ቀርቧል ወይ በሚለው ላይ የተወሰነ እንደሆነ ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ አሁን ላይ እናጋራችሁ ውድ ቤተሰቦቻችን። ማንቸስተር ዩናይትዶች ማኑኤል ኡጋርቴ ላይ ትኩረቱን አድርጓል። ማንቸስተር ዩናይትድ በአሁኑ የዝውውር መስኮት ያለምንም ጥርጥር ፊቱን ወደ ማኑኤል ኡጋርቴ እንዳዞረ ነው የሚነገረው። እንደ ውስጥ መረጃዎች ከሆነ ፓሪስ ሳን ዠርሜኖች ዋጋውን ይቀንሳሉ ወይም ማንቸስተር ዩናይትድ እንደ አማካይ አንድ አማካይ ለሽያጭ ያቀርባል ተብሎ ነው የሚጠበቀው። ዩናይትድ ይህንን ዝውውር የማይሳካለት ከሆነ ሳንደርበርግ እና ሶፊያን አምራባትን በ plan B ቦታው ላይ ማስቀመጡ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ትላንትና የተሰማው ሌላኛው ለማንቸስተር ዩናይትድ መልካም ዜና የሆነው ማቲያስ ደሊትን እና ኑሳየር ማዝራዊን ለማስፈረም ከስምምነት መድረሱ ነው። የመሃል ተከላካዩ በ45 ሚሊዮን ዩሮ እና ብቃቱ እየታየ በሚጨመር 5 ሚሊዮን ዩሮ ነው። በአጠቃላይ በ50 ሚሊዮን ዩሮ ወይም 42 ሚሊዮን ፓውንድ ኦልድትራፎርድ ይደርሳል የተባለው ማቲያስ ደሊት በ5 ዓመታት ኮንትራትም ከተጨማሪ አንድ ዓመት የማራዘም አማራጭ ጋር ነው ዩናይትድን የሚቀላቀለው። ሌላኛው ባየር ሙኒክ ለኑሱር ማዝራዊም የቀረበላቸውን 15 ሲደመር 5 ሚሊዮን ዩሮ ጥያቄም ተቀብለዋል። ዝውውሩ አሁን በአሮን ዋን ቢሳካ ክለቡን መልቀቅ ላይ የተመረኮዘ እንደሆነ ዳቪድ ኦርንስታይን ዘግቧል። ከማቲያስ ደሊት በተጨማሪ ግን ናስር ማዝራዊ ማንቸስተር ዩናይትድን የሚቀላቀል ነው የሚሆነው። ማንቸስተር ዩናይትዶች ከባየር ሙኒክ ጋር ለሁለቱ ተጫዋቾች ስምምነት ላይ ደርሷል። ዩናይትድ ለዝውውሩ 15 ሚሊዮን ዩሮ እንዲሁ ደግሞ ተጨማሪ 5 ሚሊዮን ዩሮ ይከፍላል ነው የተባለው። ሌላኛው በአማካይ ስፍራ ላይ ከሚመለከቷቸው ተጫዋቾች መካከል አንዱ የሆነው ፍራንኪ ዲዮንግ ነው። ባርሴሎና ለፍራንኪ ዲዮንግ 60 ሚሊዮን ዩሮ እና ሲጨመር ደግሞ add-ons ኦችን ይፈልጋል። ይህንን የሚያቀርብለት ካለ ተጫዋቹን ለመልቀቅም ዝግጁ እንደሆነ ማቴዎ ሞሬቶ እየዘገበ ይገኛል። ማንቸስተር ዩናይትድ ደግሞ የዚህ ተጫዋች ዋነኛ ፈላጊ እንደሆነ ይታወቃል። የማንቸስተር ዩናይትዱ አሰልጣኝ የሆኑት ኤሪክ ቴንሃግ ራሽፈርድ ወደ ድሮ ብቃቱ እንደሚመለስ ነው የገለጹት። ራሽፈርድ ጠንክሮ እየሰራ ነው፣ ልክ እንደ ተሳለ ቢላዋ ስል ሆኖ የውድድር ዓመቱን እየጠበቀ ይገኛል። እናም በቀጣዩ ዓመት ከሱ ብዙ ጎሎችን ጠብቁ ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። አንድ ታሪክን ወደ እናንተ እናደርስ። ከአንፊልድ ተገፍቶ የወጣውን ዣቪ አሎንዞን እንመልከት። ጄራርድ ዣቪ አሎንዞ ሊቨርፑልን እንዴት እንደሸጠው ይናገራል። ጄራርድ ሲናገር አሎንዞን መሸጥ በጣም አሳዛኝ ውሳኔ ነበር። ለአሎንዞ ማጣት ራፋን ሙሉ በሙሉ ተጠያቂ አደርጋለሁ ብሏል። የአሎንዞ የአንፊልድ መውጫ መሰረታዊ ነገሮች የታወቁ ናቸው። ራፋ ቤኒቴዝ በ2008 ክረምት ላይ ከአስተን ቪላ ጋሬዝ ባሪን ማስፈረም ፈልጎ የክለቡን ኮታ ለማሳደግ ነበር። ነገር ግን የታወቁ ባለቤቶቹ ቶም ሂክስ እና እንዲሁ ጆርጅ ጊሌት ለመዘዋወር ፋይናንስ ለማድረግ ፍቃደኛ ባለመሆናቸው ወይም በቀላሉ ባለመቻላቸው እሱ ማድረግ እንዳለበት ግልጽ አድርጓል። እንግሊዛዊውን international ለመቅጠር ከፈለገ ተጫዋች በመሸጥ ራሱን ገንዘብ ማሰባሰብ አለበት። ቤኒቴዝ በ2004 የሀገሩን ልጅ ሲያስፈርም ዣቪ አሎንዞ በጣም ጎበዝ ነው፣ ረጅምና አጭር ቅብብሎች ላይ ጥሩ ነው፣ ከጥንካሬ የበለጠ ክህሎት አለው፣ አስተዋይ ነው፣ ጥሩ ይጫወታል ብሎት ነበር። መሸጥ ካለበትም ሊሆን የሚችለው ዣቪ አሎንዞን እንዲሆን ወስነናል ሲል ቤኒቴዝ በ2012 በራሱ መጽሐፍ ላይ ገልጾታል። የመጨረሻዎቹ 2 ዓመታት ላይ የምንፈልገውን ቡድን ለመገንባት ከፈለገን መስዋዕትነት መክፈል እንዳለብን እናውቃለን ብሏል። አሰልጣኝ ራፋ ቤኒቴዝ በዛ ጊዜ የነበሩት አሰልጣኝ። ዩቬንቱስ እንደ አውሮፓውያኑ አቆጣጠር በ2005 በእነሱ ላይ ያሳየውን ጥሩ አፈጻጸም አሁንም እንደሚያስታውሱ ምንም ጥርጥር የለውም። ከፍተኛ ፍላጎት አሳይተው ነበር፣ ነገር ግን የእኛን ግምት አላሟሉም። ክረምቱ እያለቀ ሲሄድ ግምታችንን ዝቅ ለማድረግ ለመሸጥ እንገደዳለን ብለው የአሎንዞን ዋጋ ለመክፈል አልፈለጉም።
ለባሪ ክፍያን ለመሸፈንና ለሌሎች ተጫዋቾች በመጠባበቂያ ገንዘብ ለመስጠትም የተወሰነ መጠን እንፈልጋለን። በርካሽ ለመሸጥም አቅም አልነበረንም ይላሉ። እኛ ተስማሚ ነው ብለን ያሰብነውን ክፍያ ከአስተን ቪላ ለጋሬዝ ባሪ ጋር መስማማት አልቻልንም። እናም ስምምነቱ ሊጠናቀቅ የሚችልበት ትንሽ ወይም ምንም እድል እንደሌለም ከጊዜ ወደ ጊዜ ግልጽ ሆነ። ዣቪ አሎንዞን ለማስፈረም ከፈለጉ የእኛን ግምት ማሟላት እንዳለባቸው ለዩቬንቱስ ግልጽ ባደረግንበት ወቅት ከቪላ ጋር የነበረው ድርድር አቋርጠን ነበር ይላል። ራፋ ቤኒቴስ ጋሬዝ ባሪን ለማስፈረም እረዳው እንደሆነ ጠየቀኝ። በእርግጥም ጋሬዝ ባሪን እንዲተካ ፈልጓል። ጋሬዝ ባሪ በጣም ጥሩ ተጫዋች ነበር፣ ነገር ግን ዣቪ አሎንዞ የዓለማችን ምርጡ ነበር ይላል። ስቴቨን ጄራርድ ነው ይህንን ሀሳብ የሚሰጠው። ነገር ግን ራፋ ቤኒቴስ ዣቪ አሎንዞን ለሱ እንዳልሆነ በጭንቅላት ውስጥ ገባ። አሎንዞ እንዲወጣ ፈለገና ጋሬዝ ባሪ በሱ ምትክ እንዲገባ ፈልጓል። አሎንዞ ወደ ስፔን ተመለሰና አሳዘነኝ። ማስኬራኖ መሄድ ፈልጎ ነበር፣ እናም እንቅስቃሴውን እስኪያደርግ ድረስም ለመጫወት ፍቃደኛ አልሆነም። ፈርናንዶ ቶሬስ ለመልቀቅ እርዳታ ለመጠየቅ ወደ እኔ መጣ። እናም ወደ ቸልሲ ለመሄድ አሰበ። ዣቪ አሎንዞ አንድም ጊዜ መንቀሳቀስ እንደሚፈልግ ነግሮኝ አያውቅም ነበር። ታዲያ ዣቪ አሎንዞ ሊቨርፑልን የመልቀቅ ፍላጎት የሌለው የሚመስለው ተጫዋች ቤኒቴዝ በ2008 ክረምት መስዋዕትነት የመረጠው ለምንድን ነው ይህንን የመሰለ ሰንሰለትም ያስነሳው? መልሱ በ March 2008 ወደ ኢንተር ሚላን ከሜዳቸው ውጪ ያደረጉት ጉዞ ነው። እናም ዣቪ አሎንዞ በሕይወቱ ካሉት ታላላቅ ቀናትም ቀደም ብሎ ባቀረበው ምክንያት ጥያቄም አንዳንዶች የቀያዮቹን ሕይወት እና ቤኒቴዝ በአንፊልድ ውስጥ መቀመጫውን እንዳሳጠው ያምናሉ። ለቻምፒየንስ ሊግ ሩብ ፍጻሜ ቡድን ከኢንተር ሚላን ጋር ነበር ጨዋታው። አሎንዞ ወደ ባለቤቴ ወደ ምጥ ይዟት ነበርና ለራፋ መሄድ እንደማልችል ነገርኩት። ሁሉም ነገር ሲስተካከል ሄጄ አውሮፕላን ይዤ እዛ ይሄድ ነበር። ዣቪ አሎንዞ ይናገራል። ከባለቤቴ ጋር መሆን ነበረብኝ። እዚያ ለመገኘት ውሳኔ የወሰንኩትም በጣም ልዩና አስፈላጊ ጊዜ ነበር ሲል ዣቪ አሎንዞ ገልጿል። አንዳንድ ነገሮች ከእግር ኳስ የበለጠ አስፈላጊ ናቸው። እናም የክለቡ ሙሉ ድጋፍን አግኝቻለሁ። ስራ አስኪያጁ የኔን ውሳኔም ተረድቷል ብሏል። ነገር ግን ከዛን ቀን ጀምሮ ነው ቤኒቴስ ከዣቪ አሎንዞ ጋር ያለው ቁርኝት ያከተመው። ኢንተርን አለመጫወት ትንሽ ተስፋ አስቆራጭ ነበር፣ ነገር ግን በወቅቱም ከቤተሰቤ ጋር መሆን ነበረብኝ ሲል ዣቪ አሎንዞ ይናገራል። አንድ ውሳኔ ማድረግ ነበረብኝ፣ እናም ከቤተሰቤ ጋር ለመሆን ወሰንኩኝ። ቀላል አልነበረም። ስራዬ የተለመደ ስራ አይደለም፣ እናም ጨዋታም ብቻ አልነበረም፣ ነገር ግን በጭራሽ አልተቆጨሁም። አዎ፣ በወሊድ ጊዜ ባልገኝ ኖሮ ጨዋታውን አደርግ ነበር። በነገራችን ላይ በቶሬስ ጎል 1-0 አሸንፈው ነው የተመለሱት። በ2007-2008 የውድድር ዘመን አማካዩ በፕሪሚየር ሊግ 19 ጨዋታዎችን ብቻ ያስመዘገበ ሲሆን ባደረገው 27 ጨዋታዎች እና ሁለት ጎሎችን ነው ያስቆጠረው። በአንፊልድ ሕይወቱ ዝቅተኛ የውድድር ዘመኑንም ያሳየው በዛ ነው። በ2008 ክረምት ቤኒቴስ ከአሎንዞ ጋር ለመለየት ፍቃደኛ ሆኖ ሳለም የሊቨርፑል ደጋፊዎች ግን ፍቃደኛ አልነበሩም። በነሐሴ ወር ከላትሲዮ ጋር በተደረገ የቅድመ ውድድር ዘመን የወዳጅነት ጨዋታ በአንፊልድ ውስጥ ያሉ ደጋፊዎች የመሀል ሜዳውን ስም እየጠሩ በአንድነት ሲዘምሩ የ90 ደቂቃ የረጅም ጊዜ ነውጥም አስነስተዋል። አሎንዞ የተሰማውን ስሜት ሊያሳዩኝ ከዚህ በኋላ ማድረግ አይችሉም ነበር። እናም ወደ ሊቨርፑል መሀል ስገባም ያው ነበር። ለምሳና ለቡና ከወጣው ሁልጊዜም መጥቶ ቆይልን፣ እንወድሃለን የሚሉ ድምጾችም ይሰሙኝ ነበር ብሏል። እንደ አውሮፓውያኑ አቆጣጠር August 5 የ30 ሚሊዮን ፓውንድ ውል ተፈራረመ። የሕክምና ምርመራ አለፈና አሎንዞ የሪያል ማድሪድ ተጫዋች ሆኖ ይፋ ሆነ። ለእኔ በጣም አስደሳች ቀን ነው። እንደ ሪያል ማድሪድ ያለ ክለብ መምጣት በሕይወቴ ውስጥ ጠቃሚ እርምጃ ነው ሲል ተናግሯል። የዚህ ክለብ አካል በመሆኔ በጣም ደስተኛ ነኝ። እናም ይህንን ቀን በመድረሴም በጣም ተደስቻለሁ። እንደ እግር ኳስ ተጫዋችነቴ ለማደግ ለእኔ ጥሩ አጋጣሚ ነበር። የመጨረሻው የስንብት መልእክት የሊቨርፑል ደጋፊዎችን በጣም አመሰግናለሁ። በ5 ዓመታት ውስጥ በጣም ሞቅ ያለ ድጋፍ ሰጥታችሁኛል ሲልም ነው ሊቨርፑልን የተሰናበተው ዣቪ አሎንዞ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምንሰጥበት ሰዓት ነው። ስላደመጣችሁኝ ስለምትጽፉልኝ ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ እንደምን አደርክልኝ? እናም ፕሪሚየር ሊጉ በጣም ዘገየብኝ የዛሬው። እናም ወንድሜ የዘውትር አድማጭ ንጉሴ ነኝ ከቡሌ ሆራ የላከልን ሀሳቡ ነው። አቤ አዩ የተባለ ቤተሰባችን ደግሞ ቀነኒሳ ሁሌም ለኢትዮጵያ አንደኛ ነው ሲል ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ፣ በጣም ደስ ብሎኛል። ጥሩ ዜና ነው አንደኛ ደረጃ መውጣቱ ሲልም ሀሳቡን የሰጠን ቤተሰባችን አለ። ሌላኛው ደግሞ ሀሳቡን የሰጠን ቤተሰባችን ስትገፋ በመጥፎ ሰዎች ፈጣሪ ይረዳሃል። በመሰረት ደፋር የተሰራው ግፍ አሁንም መቀጠሉ ያሳዝናል። ቀነኒ ጀግናችን ነው፣ አሸነፈም አላሸነፈም እንወደዋለን ሲል ደግሞ ሀሳቡን የሰጠን ቤተሰባችን አለ።
እኛ በውጭ ሀገር የምንኖር ቀን የምናይበት ወይም በአየር መንገዳችንና በአትሌቶቻችን ነው። ከዛ በተጨማሪ ግን በተቻላችሁ መጠን በርቱ ሲሉም ሀሳባቸውን የሰጡን ቤተሰቦቻችን አሉ። ከልብ አድርገን ነው የምናመሰግነው። አብዛኛው ከድሉ ጋር በተያያዘም ደስታቸውን እየገለጹ የሚገኙ ቤተሰቦቻችን ናቸው። ሰላም ሰላም ወንድሜ ሰላም ይብዛ። አርሰናል አንድም ዋንጫ ላይበላ የኔ ዩናይትድ ሁለቴ ሊበላ ነው። መልካም ድል ለውድ ክለባችን ለማንቸስተር ዩናይትድ። መብራት ነኝ ሙባሪክ ነኝ ከሳውዝ አፍሪካ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። Wow የኢትዮጵያ ደስታ በፓሪስ ከተማ ድል ባንተ ሲመታ በዓለም አደባባይ በፓሪስ ከተማ እዩት አሁኑን ታላቁ ድል ተሰማ። በፓሪስ ከተማ ታየ ታምራት ማራቶን ሩጫ ሆኖ ፊት ለፊት ለኢትዮጵያውያን ድል ለማሰማት አልቀረም አስቦ በልቡ ይዞትም ይሄም መሰከረ። አሁን አያችሁትም። እስኪ ደስ ያላችሁ በ like መስክሩ፣ ሌሎቹ እንደሱ ታሪክ እንዲሰሩ። እየገሰገሰ ሲል ከፊት ከተፍ የምዬ ባንዲራ ሲል በዓለም ከፍ ልቤ ድል ተሰማው በረርኩኝ እንደ ወፍ። የቶላ ልጅ ጀግናው ሰራህ ታምራት ለምዬ ኢትዮጵያ ወርቅ አመጣህላት። በጣም ተሰምቶኝ ነው እንዲህ አልኩት ይህንን የጻፍኩት ሲል ሀሳቡን ሰጥቶናል። ቤተሰባችን ከልብ አድርገን ነው የምናመሰግነው ለግጥሙ። ሰላም የአዲስ ስፖርት ቤተሰቦች እንዴት ናችሁ? ፉአዴም ስለምታቀርበው አዳዲስ መረጃዎች ከልብ አድርጌ አመሰግናለሁ። ፍሬዎት የሳኡዲዋ ነኝ ብለናለች። ከልብ አድርገን ነው የምናመሰግነው። እንደዚህ ደስ የሚል ነገር እንስማ፣ ሁልጊዜም ንዝንዝ ይበቃናል ያለንን ቤተሰባችን አለ። ከድሉ ጋር በተያያዘም ያስተላለፈልን መልእክት ነው። ኢትዮጵያ መቼም አታፍርም አታሳፍረንም፣ አቦ ለዘላለም ትኑር ሀገራችን ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። እንኳን ደስ አለን የመጀመሪያ ወርቅ ይገርማል ፏዴ ብቻ ደስ ብሎኛል ያለንም ቤተሰባችን አለ። ከዛ በተጨማሪ ደግሞ ደስ ብሎናል እንኳን ደስ አላችሁ ኢትዮጵያውያን ያለንም ቤተሰባችን አለ። እንኳን ደስ አላችሁ እንኳን ደስ አለን። በእውነት የመጀመሪያው የወርቅ ሜዳሊያ ስላገኘን በጣም ደስ ብሎኛል። ደስ ይበላችሁ። አሁንም ድል ለሀገሬ፣ ድል ለተጠማችሁ። የኔማ ታምዬ የኔማ ታምራት ሀገሬ ተረፈች አንገቷን ከመድፋት በአንተ ጥንካሬ በእግሮች ምትሃት ታምራት the real GOAT ብሎታል። አሌክስ ከዩናይትድ አረብ ኤሚሬትስ የላከው ሀሳብ ነው። ሌላኛው እንኳን ደስ አለን ቤተሰቦች፣ ፉአዴ ፈጥነህ ስለመጣህ አመሰግናለሁ። ተመስገን ከመቆዘም ዳንን፣ ነገር ግን አሁንም ብዙ ስራ ያስፈልገናል ያለንም ቤተሰባችን አለ። እንኳን አብሮ ደስ አለን። ታምራት ቶላ የኢትዮጵያ ኩራት ነው። ታሜ ጀግናችን፣ አትሌቲክሳችንን ለማፍረስ ጉድ ጉድ ያሉትን አሁን ላይ ዘርሮ አዋርዶልናል፣ እልልል ብሏል ሀሳቡን ሲልክ። ሌላኛው ወታደር ይሳቅ ቦጋሌ የላከልን ሀሳብ ደግሞ እንኳን ደስ አለን ፉአዴ wow ሲልም ሀሳቡን የላከልን ቤተሰባችን ነው። ሰላም ፉአድ እንዴት ሰላም ይብዛም። ዛሬ ድል ለማንቸስተር ዩናይትድ ብሎናል። ከጨዋታው በፊት የላከልን ሀሳብ ነው። ቤተሰባችን ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴም ማንቸስተር ዩናይትድ ደጋፊ ነኝ። አዳዲስ ነገሮች ካሉ አድርሰን ብሎኛል። ከልብ አመሰግናለሁ። ሰላም ሰላም ፉአድ፣ ስለ ሀገራችንም ይሁን ዘንድሮ በኦሎምፒክ ያየነው አሳፋሪ ድርጊት በግልጽ ሌሎች ነገሮች የተሞሉበት ማንነት የዓለም ሕዝብ ያስመለከቱት አንዳንድ ወረበሎች አሉ። እነዚህ ሰዎች ለሆዳቸው እንጂ ለሀገራቸው ግድ የላቸውም ሰዎች ናቸው። ወላሂ ያሳዝናል። ፉአዴ አንድ አትሌት በግልጽ አፍ አውጥቶ በረሃብ ሞትኩኝ እስከሚል ድረስ የኢትዮጵያ ስፖርት ፌዴሬሽን ምን እየሰራ ነበር? ብቻ ያሳዝናል። እንደ ዘንድሮ አፍሬ አላቅም። ሙባሪክ ነኝ ከኬፕ ታውን ከተማ ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ እንዴት አደርክልኝ? ሁሌ ታስደስተኛለህ ውድ ወንድማችን። እንደ ዘንድሮ በአትሌቲክስ ሰንደቅ ዓላማችን ዝቅ ያለበት ዘመን የለም። በጣም ነው የተሰማኝ። ያለፈው አልፏል። በቀጣይ ግን ዝግጁ ሆነን መገኘት አለብን ብሎናል። አስር አለቃ ይሳቅ ቦጋለ የላከልን ሀሳቡ ነው ከሶማሊያ። ከልብ አድርገን ነው የምናመሰግነው። ሰላም ፉአዴና የአዲስ ስፖርት አድማጮች፣ ሰያ ነኝ ከሳዑዲ። ከሰሞኑ በስራ busy ነት ምክንያት ጠፋ ብዬ ነበር። ስመለስ ግን ቸልሲ ሞቅ ያለ ድግስ ደግሶ ጠበቀኝ። ማንንም ያላሰበው ፔድሮ ኔቶን አምጥቶ ቁጭ ያደረገልን ከዘንድሮ ምርጥ ዝውውሮች አንደኛ አድርገው ደስታችንን በማጣጣም ላይ ነን። Congra ቼልሲያውያን ሲልም ሀሳቡን ሰጥቶናል። ሰላም አዲስ ስፖርቶች፣ ኢትዮጵያ በኦሎምፒክ መድረክ እንደ ዘንድሮ ተዋርዳ አታውቅም። ፌዴሬሽኑ ከጎጥ ወጥቶ ኢትዮጵያ ኢትዮጵያ የሚሸት በኢትዮጵያዊነት ስሜት የሚቃኝ ፌዴሬሽን ቢመሰረት በሀገርም ለወገንም የሚበጅ በማራቶን ታሪክም እንደምንሰራ ተስፋ አደርጋለሁ። የይርጋ ጨፌው ሳንቾ ነኝ ከይርጋ ጨፌ ላከልን ሀሳቡ ነው። ስለምጽፉልን ከልብ አድርገን ነው የምናመሰግነው ውድ ቤተሰቦችም። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ።